ያስደነግጣል። ይሄ ማህበረሰብን ለምሳሌ በውስጥ በኩል የትግሬና የጋላ ተስፋፊ ልሂቃን በማረስ ቀናጁ ጥቃቶች እየመሩ ምናምን እያሉ፣ አሁን ከዛ ላይ ነው የማነብላችሁ። እና imagine ማኒፌስቶ ተብሎ ነው የመጣው። ማኒፌስቶ ተብሎ መጥቶ አንተ ማኒፌስቶ ላይ politically correct ሆነህ ግን ኮንክሪት የሆኑ ችግሮችህን፣ መፍትሄዎቹንና የትግልህን ታሪካዊ ዳራ በተወሰነ መልኩ በመቅድም የምትዘረዝርበት ነው አይደል? እና ደግሞ የሚያሳዝነው ነገር ይህንን ማኒፌስቶ ሲያወጡ የአፋብኃን ሎጎ ተጠቅመው፣ ድፍረታቸው ማለት ነው። እዩት። የአማራ ፋኖ ብሔራዊ ኃይል አፋብኃ ማኒፌስቶ ለውይይት የቀረበ ይልና ለውይይት የቀረበ ነው የሚለው፣ ግን የድርጅቱን ሎጎ ተጠቅመዋል። Illegal መሆኑን እንኳን አያውቁም። የአንድን ድርጅት ሎጎ ያለ ድርጅቱ መሪዎች ፈቃድ፣ for whatever reason ይሄ ድርጅት ችግር አጋጥሞት ሊሆን ይችላል። ይሄ ድርጅት ካጋጠመው ችግር የሚወጣበትን መፍትሄ መጠቆም ነው አይደል? የዲያስፖራው ሚና መሆን መቻል ያለበት። ደግመን ደጋግመን እንናገራለን። ችግር በቡድን አሰራር ውስጥ ያጋጥማል። በቡድን አሰራር ውስጥ ችግር ሲያጋጥም ችግርህን ለመቅረፍ ነው የምትሰራው እንጂ ሎጎውን እየተቀራመጥክ ከአንተ የምትፈልገውን ሰነድ ለመልቀቅ፣ ለዛውም ደግሞ problematic የሆኑ አማራው consensus ያላደረገበትን ፋኖዎች ተወያይተው፣ okay፣ ፋኖዎች ተወያይተው ስምምነት ያላደረጉበትን ነገር ማኒፌስቶ ብለህ አርቲ ቡርቲህን ይዘህ አትመጣም። በዚህ ውስጥ የተሳተፉ የሚባሉት ሰዎች ደግሞ combination ኣቸው ራሱ ይገርማል። እነ እኔ እንደው ስማቸውን አልጠቅስም ብቻ በጣም ስለማዝን ጭምር ማለት ነው። አንዳንዶቹ እንትን ክልል ይሁንልኝ ብለው ይጠይቁ የነበሩ፣ የዛ አማራው ያኔ ገና በመከራ ዘመን እያለ የክልልነት ጥያቄ ይጠይቁ የነበሩ ፕሮፌሰሮች፣ ዶክተር እገሌ የሚባሉ፣ ፓይለትም ነኝ ምንም ነኝ ነፍጠኛም ነኝ ምናምን በሚል ንግግር የአማራውን ልብ አሙቀዋል ተብለው ምናምን የሚጨበጨብላቸው እነዚህ ሰዎች ለትንተና ሲመጡ በአጠቃላይ የአማራን grace አውርደውት ነው የሚሄዱት። Because ውስጣቸው ከፍተኛ የሆነ ቁጣ አለ። አንዳንዶቹ በተለይ ማለት ነው። ቁጣውን እረዳለሁ፣ ቁጭቱን እረዳለሁ። አንዳንዶቹ ከአርባ ጉጉ ከበደኖ ቤተሰቦቻቸው ተጨፍጭፈውባቸው እነሱ ተርፈው ውጭ ሀገር ፕሮፌሰር ዶክተር የሆኑ ናቸው። ቁስላቸውን እረዳለሁ። የኢንቁፍቱ የአርባ ጉጉ የበደኖ ጭፍጨፋ ቤተሰቦቻቸው ተጨፍጭፈው ተራፊዎች ናቸው። ዛሬ ላይ አድገው ዶክተር ሆነዋል ምናምን፣ ለአማራ የሚያሳዩትን ተቆርቋሪነት ምናምን እንረዳለን፣ እረዳለሁ። ግን ደግሞ የአማራን ትግል መተን ንዴት ማብረጃ ልናደርገው አንችልም። Venting space ልናደርገው አንችልም። የቃላት አጠቃቀሞቻችን፣ narrative ኦቻችን በአጠቃላይ ማኒፌስቶ ብለህ ሰርተህ፣ እንግዲህ አዘጋጅና አቅራቢ ኢንጂነር ማርሸት ይመር ይላል እና አርትዖት የሚሰሩት ፕሮፌሰር ዳንኤል ክንዴ፣ ዶክተር አምባቸው ወረታ። እነዚህ እንግዲህ በአማራ ትግል ውስጥ one way or the other ብሔርተኝነቱ ምን ያህል ገብቷቸዋል አልገቧቸዋል አላቅም። ግን ኢትዮጵያ ዘመምም ሊሆን አብዛኛው ይሄ በአማራ ትግል ውስጥ ያለው የፖለቲካ elite one way or the other የሆነ ቦታ ላይ ኢትዮጵያ ዘመም ነው የሚሆነው ፖለቲካው። More ሃይማኖታዊ ነገር ከእድሜያቸውም ጋር ሊያያዝ ይችል ይሆናል አላቅም። ወይ በቤተ ክርስቲያን ትምህርት ታንጾ ከማደግ ጋር የተያያዘ ሊሆን ይችላል። Personally የሰዎቹ behavior ሃይማኖታዊ ባህሪም ካላቸው ኢትዮጵያ ዘመምም ከሆኑ we respect that፣ እንደ ግለሰብ ችግር የለብንም። ግን ያንን ሃይማኖታዊ ዘመም ነገርህን በማኒፌስቶ ውስጥ መጥተህ አታጭቅም፣ ነውርም ስለሆነ ማለት ነው። ወለጋ ላይ ሲጨፈጨፉ ከ1000 ምናምን ሰዎች 1000ዎቹም ሙስሊም ነበር፣ ሙስሊም አማሮች ነበሩ። የአማራ ትግል በፊት ጠላቶቻችን ሊነጣጥሉን ሲፈልጉ በሃይማኖት ሙስሊምና ክርስቲያን እና ሙስሊሙን more የኦሮሞ ብሔርተኛ ወደ ራሱ የመጎተት ስራ ይሰራ ነበር። ወርቅ የሆኑ የአማራ ሙስሊሞች በሰሩት activism እኛም ሌት ተቀን narrative ን shape በማድረግ አቃንተነዋል። ዛሬ ላይ ማኒፌስቶ ብለህ መተህ፣ okay፣ ማኒፌስቶ ብለህ መተህ የምትፈልገውን አርቲ ቡርቲ ሁሉ በማኒፌስቶ ውስጥ አጭቀህ አማራ ደግፈኝ ብለህ የፋኖን ትግል ልትጠልፍ አትችልም። ይሄ ግልጽ መልእክት መነገር መቻል አለበት። የድርጅት ሎጎ ሳትጠቀም እንደ draft አርገህ 1000 draft ሊደርሳቸው ይችላል ፋኖች እንዲወያዩበት። ግን እዚህ መተህ የድርጅት ሎጎ ተጠቅመህ and ብልጽግናዎች ጋር ጭምር ይሄንን አድርሰህ የአማራ ማኒፌስቶ የሚባል ፕሮፓጋንዳ ሲሰራ በጣም ተስፋ አስቆራጭ ነው። የሚያሳዝነው ደግሞ ምንድን ነው፣ በዚህ ነገር ውስጥ የሚሳተፉ ይሄ የ old guard አዛውንቶች ናቸው ብዙዎቹ። ለእድሜያቸውም ክብር ስላለኝ አንስቶ ለመተቸትም ያው እድገቴ ስለማይፈቅድ በጣም አስቸጋሪ ነው እና እነዚህ old guard ኦች በሚያሳዝን መልኩ ፋኖን ደግሞ የማግኘት leverage አላቸው። ፋኖዎችን ያገኛሉ። የተሻለ የግንኙነት ሰንሰለት አላቸው። ምናልባት ፋኖዎቹ ከእድሜም ከሚደረግ የ financial ጉዳይ ምናምን ምናምን በተወሰነ መልኩ engage ሊያደርጓቸው ይችላሉ። ያለህን የግንኙነት መሰላል ግን abuse አታደርገውም። አሁን abuse ነው እያደረጉ ያሉት። Abuse እንዴ! ያንተን የሃይማኖት አመለካከት ይዘህ መተህ ፋኖ ላይ መጫን፣ ያንተን አርቲቡርቲ ምናምን ይዘህ መተህ ፋኖ ላይ መጫን። በዚህ በፋኖ ትግል ውስጥ ያሉት ስውር እጆች ብዛት ጠብ ሲል ሲደፍን ነው የሆነው። ጠብ ሲል ስደፍን፣ ጠብ ሲል ስደፍን ነው የሆነው የእኛ ትግል። በጣም አስቸጋሪ ሁኔታ ውስጥ ነን ያለ ነው። በድርጅት ደረጃ የሚንቀሳቀሱ ፋኖዎች በመርህ ተለጉመው እኔ communication ኣቸውን እንዴት ማስተካከል እንዳለባቸውም አላውቅም። ነገር ግን የሚሆንና የማይሆን ለይተው፣ መሸከምና መሸከም የሌለባቸውን ለይተው፣ አማራ ማለት በተለያየ አውራጃ የሚኖር ወጥ አማራዊ ማንነት ያለው፣ ነገር ግን ደግሞ እንደየመጠባቸው አውራጃዎች ስጋቶቹን በተለያየ መልኩ define ስላደረገ የጠላትና የወዳጅ ትንተናው በጋራ መሰራት ያለበት፣ በወጥነት መንቀሳቀስ ያለብን፣ ህዝቡ እንደ ህዝብ ደግሞ በሃይማኖት ደረጃ።